ሰላም ጤና ይስጥልን ውድ ያለ ሀበሻ ተከታታዮች፣ የግብፁ አምባሳደር በዋሽንግተን ዲሲ የሚገኘው ሙዕተዝ ማህራን ለጆ ባይደን ልመናውን ቀጥሏል። የአባይ ውሃ ለግብፅና ለሱዳን ደምስር እንደመሆናቸው መጠን የአሜሪካ መንግስት ጣልቃ ገብቶ ማስማማትና ማደራደር ብቸኛ አካል ማሳመን የምትችል ናት በማለት ገልጿል። አሁን ይህንን በተመለከተ ዝርዝር መረጃ ይዤላችሁ መጥቻለሁ። ቪዲዮአችን share በማድረግ እያንዳንዱ ኢትዮጵያዊ ሊያየው ይገባል። ቪዲዮአችን ከተመቻችሁ ደግሞ በ like ደግፉን። አሁንም በርትተን አድነን የአረቡ ዓለም ምን አለ የሚለውን ይዘንላችሁ እንድንመጣ ለመጀመሪያ ጊዜ የምታዩን ከሆነ subscribe በማድረግ ቻናላችን ይቀላቀሉ። በቀጥታ ወደ መረጃ ያልፋለሁ። ተከታተሉ።
دعا السفير المصري لدى واشنطن معتز زهران إدارة الرئيس بايدن إلى التدخل للمساعدة والتوسط للوصول إلى حل سلمي لأزمة
በአሁኑ ሰዓት ዋሽንግተን ዲሲ የሚገኘው ሙዕተዝ ማህራን ለጆ ባይደን መንግስት ልመናውን ቀጠለ። ይህ ማለት አሁንም ለአሜሪካ መንግስት እባካችሁ በማለት ከኢትዮጵያ ጋር አስማሙን፣ ወደ ድርድር መልሱን፣ ለአንድ አቋም ለአንድ ስምምነት እንድንደርስ ሁለተኛ ሙሌት ከመድረሱ በፊት።
سد النهضة الإثيوبي، مؤكدا أن مستقبل النيل شريان الحياة لملايين المصريين والسودانيين على المحك. وقال
ምክንያቱም የአባይ ውሃ እንደ ደም ስር በመግለጽ እንደ ደም ስር ነው በማለት ገልጸዋል። እንደ ደም ስር ማለት ምን ማለት ነው? ለግብፅና ለሱዳን ልክ የሰው ልጅ ደም በደም እንደሚያስፈልገው ለግብፅና ለሱዳን የአባይ ውሃ ግድ ያስፈልጋቸዋል። ስለዚህ ለጆ ባይደን ይህንን ጥያቄ አቀረበ።
في مقال نشره في مجلة فورين بوليسي الأمريكية بعنوان واشنطن وحدها تستطيع إنقاذ مفاوضات سد النهضة. قال إن إثيوبيا
Foreign Policy ላይ እንደተገለጸው ዋሽንግተን ብቸኛዋ አካል ነች ግብፅንና ሱዳንና ኢትዮጵያ ልታደራድርና ልታስማማ የምትችለው።
إذا أقدمت على ملء السد من جانب واحد مرة ثانية ستكون قد تجاوزت الخط الأحمر الذي حدده الرئيس.
ስለዚህ ለሁለተኛ ጊዜ ኢትዮጵያ ሙሌት ካደረገች ቀዩን መስመር አለፈች በማለት ገልጿል።
المصري. وأشار إلى أنه بعد عام واحد من محادثات واشنطن ما زالت المفاوضات الثلاثية تتعثر تحت رعاية الاتحاد الأفريقي بسبب
አንድ ዓመት ሆናት ዋሽንግተን ድርድሩና ስብሰባ ውስጥ መግባት ከጀመረች፣ ግን ቢሆንም እስካሁን ድረስ ምንም አይነት መፍትሄ ልታገኝ አልቻለችም። ምንም አይነት መፍትሄ ልታመጣ አልቻለችም። ከእንደገናም እንደምናውቀው በአፍሪካ ህብረት ስር እስካሁን ድረስ ሲደራደሩና ሲሰበሰቡ አሁንም ምንም አይነት ለውጥ አልመጣም። ስለዚህ አሁን የግብፁ አምባሳደር ሙዕተዝ ማህራን የሚባለው ለጆ ባይደን ይህንን ጥሪ አቀረበ። አንቺ ዋሽንግተን ብቸኛ አገር ነች ኢትዮጵያን ልታሳምንና ኢትዮጵያን ከግብፅና ከሱዳን ጋር ልታስማማ የምትችለው።
رفض إثيوبيا أي اتفاق ملزم قانونا بشأن قواعد ملء وتشغيل السد، مؤكدا أن هذا يتعارض مع إعلان المبادئ. وقال السفير المصري أن إدارة بايدن يمكنها إعادة
ስለዚህ ከሁለተኛ ሙሌት ከማደረጉ በፊት ለአንድ ቅጽና ለአንድ ህግ መደረስ አለበት። ምክንያቱም በዚህ ካልሆነ ምንም አይነት ስምምነት ላይ ሊደርሱ አይችሉም። ሁለተኛ ሙሌት ኢትዮጵያ ደግሞ እንዳታደርግ የሚችሉትን ያህል እያደረጉ ነው የሚገኙት።
ضبط المفاوضات المتعثرة وتحقيق حل عادل لجميع الأطراف وحماية مصالحها الاستراتيجية مع ثلاث
ስለዚህ አሁን ዋና የሚፈልጉት ሁለተኛ ሙሌት እንዳይደረግ፣ ሁለተኛ ደግሞ ለሶስቱ አገር የሚሆን መፍትሄ ነው የሚፈለገው። ከእንደገና የሶስቱም ሀገር ህልም እንዳይበላሽና እንዳይበታተን ነው። ከእንደገናም በ strategic መንገድ ብንሄድም የሶስቱም ሀገር strategic መንገድ በማይጎዳና በማይነካው መልኩ ነው መሆን ያለበት ብለው ገልጸዋል።
حلفاء إقليميين مهمين، مؤكدا أن واشنطن تمتلك النفوذ اللازم لتشجيع إثيوبيا على الانخراط في المفاوضات.
ስለዚህ ዋሽንግተን ብቻ ነች በጣም ጠለቅ ያለ ግንኙነት ያላት እሷ ከጎረቤቶቹ አገሮቿ ጋር ከተነጋገረች ኢትዮጵያን ማሳመን ትችላለች። ካልሆነ ጥሩ ነገር አይፈጠርም።
والامتناع عن الإجراءات الأحادية. وحذر زهران من أن الفشل في حل المشكلة المتصاعدة بسرعة سيؤدي لتسريع الآثار المدمرة بالفعل
ስለዚህ አሁን በፍጥነት ለመስማማትና ለመግባባት ካልተቻሉ ያለውን ነገር እየተፋፋመ፣ ያለውን ነገር እየተቀጣጠለ በፍጥነት ወደ ከፍተኛ ረብሻ ይነሳል።
المناخ في المنطقة وإطلاق موجة من الهجرة غير الشرعية إلى الغرب وفتح الباب.
ይህ ተፈጠረ ማለት፣ ከፍተኛ ረብሻ ተፈጠረ ማለት፣ በክልሎቹ በ Horn of Africa ላይ ትልቅ ረብሻ ተፈጠረ ማለት በጣም ከአገር ለቀው የሚወጡ ሰዎች፣ የሚወጡ ዜጎች ህጋዊ ባልሆነ መንገድ በጣም ይበዛል ማለት ነው። ስለዚህ ግብፅ አሁን ምን እያለች ነው ያለችው? ውሃውን ስንከለከልና ሁለተኛ ሙሌት ሲደረግ የግብፁ ህዝብ ይሰደዳል ነው።
أمام صراعات جديدة في الشرق الأوسط وشرق إفريقيا.
ከእንደገናም በ Middle East ውስጥና በመካከለኛው East ውስጥና በመካከለኛው አፍሪካ በጣም ከፍተኛ ጦርነትና ከፍተኛ ረብሻ ሊነሳ ይችላል። ይህ ተደረገ፣ ይህ ተነሳ ማለት ደግሞ በጣም ብዙ ዜጋ ይሰደዳል። በጣም ብዙ ዜጋ ተሰደደ ማለት በጣም ብዙ ህዝብ ያልቃል ማለት ነው።
لمناقشة هذا المقال وتصريحات السفير المصري ينضم إلينا عبر الإنترنت من واشنطن السيد ويليام لورانس، الدبلوماسي السابق في وزارة الخارجية الأمريكية، أرحب به.
የውጭ ጉዳይ ቀድሞ ዲፕሎማት የነበረው ዊሊያም ሎረንስ ይባላል። አሁን የግብፁ አምባሳደር በዋሽንግተን ላይ የሰጠው መግለጫ ለጆ ባይደን ልመናውን መቀጠል እንዴት አድርጎ ያየዋል?
كما ينضم إلينا عبر الإنترنت من واشنطن الدكتور جمال البشير، المحلل السياسي الإثيوبي، أرحب به. وينضم إلينا عبر أقمار الصناعية من الخرطوم الدكتور أحمد آدم، وكيل وزارة الري السودانية الأسبق والخبير في الموارد المائية، أرحب به. وأبدأ مع السيد لورانس. سيد لورانس، تصريحات لوزير
አሁን ለሎረንስ ነው ጥያቄው፣ ለዊሊያም ሎረንስ ነው ጥያቄው።
سفير مصر في واشنطن يدعو واشنطن إلى التدخل لمنع صراع ربما يكون صراع مدمر لاستقرار المنطقة. هل بعد فشل مفاوضات واشنطن
ጥያቄው እንደሚከተለው ነው። አምባሳደሩ፣ የግብፁ አምባሳደር ዋሽንግተን ውስጥ የሚገኘው ዋሽንግተንን ጠየቀ። መሀል ከዚህ በኋላ ድርድሩ ውስጥ መሀል እንድትገባና የግብፅና ሱዳንና ኢትዮጵያን እንድታስማማ ጥያቄውን በማቅረብ፣ ግን ይህንን ጥያቄ የአሜሪካ መንግስት ወይም የጆ ባይደን መንግስት እንዴት አድርጎ ይመለከተዋል?
ورفض إثيوبيا التوقيع على اتفاق في واشنطن، هل من الممكن أن يكون هناك دور للإدارة الأمريكية في
ስለዚህ ከዚህ በፊት ኢትዮጵያ አልፈርምም በማለት፣ ዋሽንግተን ላይ አልፈርምም በማለት ገልጻለች። ነገር ግን አሁን የአሜሪካ መንግስት ምን አይነት ሚና ይኖረዋል? ይህ ጥያቄ ከቀረበላት በኋላ ኢትዮጵያንስ ማሳመን ትችላለችስ ወይስ ምንድን ነው የምታደርገው?
مفاوضات سد النهضة؟
Absolutely. Yeah, absolutely. The current quartet that is mediating already is
الرباعية، اللجنة الرباعية التي تجتمع الآن،
the European Union and the United States.
الاتحاد الأوروبي والولايات المتحدة والأمم المتحدة.
And there's absolutely no reason
وليس هناك أي مانع من أن تلعب إدارة بايدن.
አው የአራቱ አካል መግባት ማለት የአውሮፓ ህብረት፣ የተባበሩት መንግስታት፣ የአፍሪካ ህብረትና ጨምሮ ከእንደገና የጆ ባይደን መንግስት ወይንም የአሜሪካ መንግስት በጣም ትልቅ ሚና መጫወት ትችላለች።
دورا مهما وعليها أن تفعل ذلك.
But it shouldn't do it on behalf of Egypt.
لكن لا ينبغي أن يتم ذلك بالنيابة عن مصر ولكن عن جميع
ይህንንም ማድረግም የጆ ባይደን መንግስት ወይም የአሜሪካ መንግስት ይህንንም ማድረግም አለባት። ነገር ግን ይህ ማለት ለግብፅ እናግዛለን ማለት አይደለም። ወይንም በግብፅ ቦታ ሆነን እንደራደራለን፣ እንስማማለን ማለት አይደለም። የጆ ባይደን መንግስት ወይም የአሜሪካ መንግስት እንደ አማላጅነት ትቀርባለች እንጂ ለግብፅ አግዛ አይደለም፣ ለሱዳንም አግዛ አይደለም፣ ለኢትዮጵያም አግዛ አይደለም።
البلدان المعنية بالنزاع.
سيد لورنس، يعني قلت أنه ليس هناك مانع، لكن هل لدى الإدارة الأمريكية رغبة؟ هل لديها إرادة سياسية؟
ስለዚህ ምንም ችግር የለውም፣ ትገባለች። የአሜሪካ መንግስት ጣልቃ መግባት ይችላል። ነገር ግን የፖለቲካ ፍላጎት አላት ወይ ሙሉ በሙሉ እዚህ ውስጥ ለመግባት?
في التدخل للتوسط بين الدول الثلاث؟
ቢያንስ ሶስቱን ሀገር ለማስማማት የፖለቲካ አቋም፣ ጠንከር ያለ የፖለቲካ አቋም ይኖራታል። ማለትም ሙሉ ለሙሉ ገብታ ማደራደር ትፈልጋለች።
Yes, and Biden has already
نعم، وقد عين بايدن السيناتور كولز
He has
ይህንን ለማድረግ already ዝግጅቷን አሜሪካ ዝግጅቷን ጨርሳለች። ከእንደገና ሴናተር ኩል የሚባለው ያው የጆ ባይደን ተልእኮ ነው። አሁን ይህንን ጉዳይ እያጠና ነው የሚገኘው። አሁን ለማደራደር እየተዘጋጀ ነው።
كمبعوث
Dialing in on the and aware of the issue.
هم يبحثون هذه المسألة. لم يعبر عن موقف، لكن ذلك
በአሁኑ ሰዓት በጣም ጉዳዩን በቅርብ ሆኖ እየተከታተለው ይገኛል። ነገር ግን ምንም አይነት ምላሽና ምንም አይነት አስተያየት እስካሁን ድረስ አልሰጠም።
ليس دور الولايات المتحدة، بل دورها يتمثل في تشجيع هذه المفاوضات والدفع بها.
ስለዚህ የአሜሪካ መንግስት አሁን ዋና ሚና ዋና ዓላማ ነገሮቹን ለማባባስ ሳይሆን ኢትዮጵያን፣ ሱዳንና ግብፅን ጥሩ ሞራል ሰጥቶ ለመግባባትና ለመስማማት እንዲደርሱ ነው እያደረገች ያለችው። ከዛ ውጭ ምንም አይነት ለግብፅም እኛ በግብፅ ፋንታ ሆነን ወይንም በሱዳን ፋንታ ሆነን ከኢትዮጵያ ጋር አንደራደርም። ራሳቸውን ይቻሉ። ነገር ግን እኛ ማገዝ የምንችለውን ነገር ነው የምናግዘው።
قدما لتجنب أي عمل عسكري.
Is on the side of the
በተለይ እኛ አሁን የኛ ዋና ዋና ጥረት ሶስቱ ሀገራቶች በሰላም እንዲደራደሩና እንዲግባቡና እንዲስማሙ፣ ይህ ነገር ካልሆነ ደግሞ የኛ ሁለተኛ ዓላማ ወደ ጦርነት እንዳይሄዱ ማድረግ ነው። ስለዚህ የኛ ዋና ማድረግ የምንፈልገው በሰላም ይጨርሱ ጉዳያቸውን። ነገር ግን ወደ ጦርነት መሄድ ደግሞ በጣም የተከለከለ ነው።
الآن الوقت لصالح الإثيوبيين، والمصريون يعرفون ذلك، لذلك يحاولون أن يزيدوا من الضغط حتى
በአሁኑ ሰዓት የግብፅ በጣም አጭር ጊዜ ነው ያለው። ጊዜው ደግሞ ለኢትዮጵያ ነው የሚያደላው። ለዚህ ነው ግብጾቹ በጣም ለኢትዮጵያ ላይ ጫና መፍጠር የሚፈልጉት።
تتم العودة للمفاوضات في أقرب وقت ممكن.
ስለዚህ የግብፅ ዋና ዓላማ ኢትዮጵያን አስጨንቆ፣ ምክንያቱም ሁለተኛ ሙሌት አሁን በቅርብ ሆኗል። በጣም አስጨንቆ ለመደራደርና ለመግባባትና ለመስማማትና ወደ ስብሰባ ለመመለስ ነው ዋና ጥረት እያደረጉ ያሉት። ለዛሬ የነበረን መረጃ ይህን ይመስል ነበር። በሌላ መረጃ እስክንገናኝ ድረስ ኢትዮጵያ ለዘላለም በክብር ትኖር። አመሰግናለሁ።